ከዚሁ ጋር ተያይዞ ግን ቅድም ስታነሳልኝ የነበረውን ነገር ብታነሳ፣ ማለት የጸሎት ከባድነት እንዳለ ሆኖ ግን ለምን ደግሞ press on ማድረግ አለብን? ምንድን ነው ጸሎት ጥቅሙ in general የሚልና particularly ደግሞ ከእግዚአብሔር sovereignty ጋር ተያይዞ፣ after all እግዚአብሔር sovereign ነው። ስለዚህ ለምን የኔ ጸሎት ምን ፋይዳ ሊኖረው ይችላል ብለው ለሚያስቡ ሰዎች ምን መልእክት አለ? ምንድን ነው የጸሎት ጥቅም?
የጻድቅ ሰው ጸሎት፣ ያዕቆብ 5 ላይ፣ የጻድቅ ሰው ጸሎት በስራዋ እጅግ ብዙ ብርቱ ነገር ታደርጋለች። እግዚአብሔር የሚያደርጋቸውን ነገሮች በሙሉ የጸሎታችን መልስ ለማድረግ ወስኗል። በቃ በጸሎት ነው የምሰራው አለን። ጸሎታችን የማያስፈልገው አምላክ፣ ጸሎታችን፣ what an honor! እግዚአብሔር እንዴት ነው honor ያደረገ! የማያስፈልገው አምላክ፣ በቃ ሉዓላዊ አምላክ ነኝ። በነገራችን ላይ ሳንጸልይ ብዙ ሰርቶ ነው እኛን ያመጣን። እንዲያውም ትልልቁን ነገር እኛ በሌለንበት ነው የሰራው እግዚአብሔር፣ አውቆ ሊነግረን ማለት ነው። ሲፈጥረን ፍጥረቱ አካባቢ መጨረሻ ላይ ነው የመጣ። ይሄ አሁን የምናየውን ሰማዩን፣ ምድሩን፣ ከዋክብቱን፣ billions of stars ምናምን፣ this beautiful world ምናምን በሙሉ ሲሰራው፣ ውቅያኖሱን በአሳ ሲሞላው፣ አየሩን በአዋፍት ሲሞላው፣ ሁሉን ነገር ግጥም ሲያደርገው እግዚአብሔር we weren't even there እንኳን ለመጸለይ። ከዛ መጨረሻ ላይ ሲመጣ እኔ አንዳንዴ expression ኔ ፍሪጁን ሞልቶ ነው እንደ እንግዳ የተቀበለን እላለሁ። ግጥም አድርጎ ሞልቶ ከዛ አመጣ። So ምንድን ነው የሚነግረን ይሄ? ሳንጸልይ፣ አጠገቡ ሳንሆን፣ ሳናማክረው ሁሉን ማድረግ የሚችል አምላክ ነው። We have to submit ለዛ። ይሄ በቃ እውነት ነው። በጸሎት የማይንቀሳቀስ አምላክ ቁጭ ያለና በጸሎት የማንቀሳቅሰው አምላክ አደለም። እንደውም እግዚአብሔር እንደዛ መሳል በጣም መጥፎ፣ በጣም መጥፎ። የአንዳንድ አህዛብ አማልክት ጣዖታት ሳይ በጣም depressing ናቸው ራሱ ስታያቸው፣ በጣም ቁጭ ያሉ፣ ቁጭ ያሉ፣ ዝም ያሉ ምናምን ነገር ናቸው። እግዚአብሔር እንደዛ መሳል አያስፈልግም። የሆነ ቁጭ ያለ ምናምን ምናምን አይነት አምላክ እኮ አይደለም። አባቴ እስከ ዛሬ ድረስ ይሰራል እኔም እሰራለሁ እንዳለ ኢየሱስ የሚሰራ የሚንቀሳቀስ አምላክ ነው። So እግዚአብሔር እንደዛ አይነቱ አምላክ ግን when it comes to prayer የሚያስፈልገንንና በዚህ ምድር በቃ sustain፣ ይህንን ምድር sustain ለማድረግ ከሚጠቀምባቸው ነገሮች መካከል ብትጸልዩ አረጋለሁ፣ የምትጸልዩትን አረጋለሁ። ስለዚህ የጻድቅ ሰው ጸሎት በስራዋ ብዙ ነው የምታደርገው። እግዚአብሔር በጸሎት ብዙ ነገሮች አድርገዋል። የማይከፈቱ በሮችን ከፍተዋል። የማይታሰቡ ተአምራትን አርጓል። እስረኞችን አስፈትቷል። እግዚአብሔር ራሱ የጸሎት መልስ አድርጎ ጉብኝቶች ትልልቅ መጽሐፍ ቅዱስም ላይ ታሪክ ውስጥም ያሉ መንፈሳዊ ጉብኝቶች የጸሎት መልሶች ነበሩ። አሁን እኛ ሐዋርያት ስራ ምዕራፍ 2 በዓለ 50 በዓለ 50 ብቻ ነው የሚታየን። ከበዓለ 50 በፊት እኮ እየተሰባሰቡ ይተጉ ነበር። ጌታችን ጠብቁ ብሏቸዋል። Can imagine ተበታትነው ቢሆን ኖሮ what would have happened? እኛ ለመገመትም ያስቸግራል። በሉ ሄደ፣ በሉ ቻው፣ ጠብቁ ብሏል፣ እንደፈለገ ያድርገው፣ እንደፈለገ ያድርገው፣ እልካለሁ ብሏል፣ ይልካል ብለው የሚበተኑ ሳይሆን ያየነው ጠብቁ ብሏል። ስለዚህ ጠብቁ ማለቱ፣ እሰራለሁ ማለቱ፣ እልከዋለሁ ማለቱ እንዲያውም ለመሰባሰብ ምክንያት ሆናቸውና እየተሰባሰቡ በጸሎት ይተጉ ነበር። ሲተጉ ለቀቀው እግዚአብሔር። So የእግዚአብሔር ጉብኝቶች በሙሉ የጸሎት ጉብኝቶች ናቸው፣ የጸሎት መልሶች ናቸው። ስለዚህ እግዚአብሔር ሉዓላዊ አምላክ የሚሰራበት መንገድ አድርገን ነው ማሰብ ያለብን። እግዚአብሔር ሁሉን ስለሚችል እኔ ምን አገባኝ ለማለት እኛ ማነን ዛሬ? እግዚአብሔር ሁሉን እችላለሁ ስትጸልይ ግን አረገዋለሁ ካለ በደስታ እና persistent በሆነ መንፈስ መጸለይ አለብን። እግዚአብሔር አሰራሩ ይሄ ስለሆነ so ብዙ ነገር ያደርጋል። ጸሎት መጀመሪያ እኮ እኛን ማቅረቢያ ነው፣ መልስ መቀበያ ብቻ really እኮ ጸሎት እኛን ማቅረቢያ ነው። እኛን adjust ማድረጊያ እኮ ነው። እኛ እኮ ርቀን ሄደናል። ጸሎትና አምልኮ ምናምን ባይኖር እኮ አንቀርብም። የሚያስፈልገን ነገር ባይኖር አንዳንድ ጊዜ አንቀርብም። እና it's like ጸሎት እኛን ወደ እግዚአብሔር ማቅረቢያ፣ እኛን ወደ እግዚአብሔር ማስጠጊያ፣ more እንድናውቀው፣ ጸልየን ሲሰጥም ጸልየን ሲከለክልም እኮ የተሻለ እግዚአብሔርን እናውቀዋለን። By the way ከማይጸልይ ሰው ይልቅ የሚጸልይ ሰው በጣም እግዚአብሔርን ያውቀዋል፣ በተግባርም ስለሚያየው። እና ጸሎት እኛን ማቅረቢያ ነው። አንድ ጸሎት ሉዓላዊ የሆነውን የእግዚአብሔር ፈቃድ መለያ መንገድም ነው። As we pray ነው እኮ የምንለየው። መለያም መንገድ ነው፣ መቀበያም መንገድ ነው።
ተቀብለዋል። በእምነት አይደል የተቀበሉት? በጸሎት ሲጸልዩ መቀበያም ነው። እኛን ማቅረቢያ ነው። ፈቃዱን መለያ ነው። መቀበያ መንገድ ነው። እግዚአብሔር የሚሰራበት መንገድ ነው። እግዚአብሔር የሚያደርጋቸውን ነገሮች በሙሉ የሰራቸው በጸሎትም የሚሰራቸውም በጸሎትም ስለሆነ ከእሱ አንጻር ብናየው ነው በጣም ጥሩ የሚመስለኝ። ጸሎት ጥቅሙ ከሁሉ በላይ it brings me back ወደ ተፈጠርኩበት ዓላማ። ለወዳጅነት ነው የተጠራ ነው። ኑ ስትመጡ እንዲህ እናረጋለን፣ እንዲህ አረጋለሁ ብሏል እግዚአብሔር። So እንመጣለን፣ እንቀርባለን፣ approach እናደርገዋለን። እግዚአብሔር ደግሞ ይሰራል። እና እግዚአብሔር such a mysterious concept፣ እግዚአብሔር የሚሰራቸውን ሀያል ነገሮች በሙሉ ያደረጋቸው እንደ ጸሎት መልስ አድርጎ ነው። So we should pray። እንደ ጸሎት መልስ አድርጎ ነው። አሁን ሲጦሙና ሲያመልኩ እግዚአብሔር መጣና ሳውልና በርናባስን ለየ። And then ያ ሳውል የተባለው ጳውሎስ ፍጥረት ዓለሙን ደረሰው። ሲጾሙ ሲያመልኩ አረገው እግዚአብሔር፣ ሲጸልዩ እግዚአብሔር አለ። እና የሰራቸውን ኃይለኛ ነገሮች፣ በታሪክ ውስጥም የሰራቸውን ኃይለኛ ነገሮች በሙሉ እንደ ጸሎት መልስ ነው እግዚአብሔር ያመጣቸው። የጸሎት መልሶች ናቸው። መጸለይ ያስፈልጋል ከዚህ ከዚህ ሁሉ አንጻር ብዬ አስባለሁ።
በጣም የሚያበረታታ ነገር ነው። አስፍተን ማየት ጸሎትን የሚለው ነገርም ይጠቅማል። አንዳንዴ ይሄ sovereign ከሆነ፣ የሚፈልገውን የሚያደርግ ከሆነ፣ የኔ ጸሎት ምን ያስፈልጋል ጋር የሚገባው ጸሎትን የጉዳይ ማስፈጸሚያ አድርጎ ከማሰብ አንጻር ምናምን ምናምን ነው። ግን ጸሎት እኛንም shape የሚያደርገን ነገር ነው። Perspective ኣችን የሚቀየርበት፣ ለእግዚአብሔር የምንቀርብበት ነገር ነው። ስለዚህ መደረግ አለበት። ክብደት ቢኖርም challenge ቢኖርም ምናምን መቀጠል ያለበት ነገር ነው። ከዚህ ጋር በተያያዘ maybe የሚቀጥለው ጥያቄ ላይ ስለ ጾም ከመሄዴ በፊት አንድ interest ያደረገኝን ነገር ለማንሳት፣ Saint Augustine አንድ አኔሺያ ለተባለች widow፣ መበለት ሴት፣ አምስተኛው century አካባቢ ደብዳቤ ይጽፍላታል፣ ስለ ጸሎት ማለት ነው። ደብዳቤ 103 ነው። Letter 103 ብለው ጉግል ቢያደርጉት እየተመለከታችሁን ያላችሁ ሰዎች ልታገኙ ትችላላችሁ። በጣም interesting principles አሉበት። እዛ ላይ ለዚች widow ለአኔሺያ ከሚላት ነገር መካከል አንዱ Saint Augustine ምንድን ነው? ስለምትፈልጊያቸው ነገሮች መጸለይ መጀመር ያለብሽ በእግዚአብሔር ውስጥ የሚያስፈልግሽ ነገር ሁሉ already እንዳለሽ realize ካረግሽ በኋላ ነው። አትጀምሪ እንደውም ይላታል። ስለምትፈልጊያቸው ነገሮች መጸለይ አትጀምሪ። እሱን ከመጀመርሽ በፊት በእግዚአብሔር ውስጥ የሚያስፈልግሽ ነገር ሁሉ አለ። በእግዚአብሔር ውስጥ ባለሽ ነገር ላይ አርፋ እንድትጀምር የሚቀሰቅስ ነገር እና እኛ ጋም ሁላችንም ጋር መምጣት ያለበት ነገር ነው። እግዚአብሔር እንድንጠይቀው እንድንጸልይ ይፈልጋል። የጻድቅ ሰው ጸሎት በስራዋ ታላቅን ነገር ታደርጋለች። ከዛ ግን እግዚአብሔር ራሱም ራሱ በቂ ነው። በጸሎት ውስጥ እግዚአብሔርን አይቶ መነሳት በራሱ ትልቅ privilege ነው። በቂ ነው። እሱ በቂ ነው። በእግዚአብሔር ውስጥ ሁሉም ነገር አለ። በእግዚአብሔር ውስጥ ሁሉም እርካታ፣ ሁሉም ጥጋብ፣ ሁሉም ነገር አለ። ይሄን ልበልና
ቅዱስ አውግስጢኖስ አሁን እንዳነሳሽው እሱም ultimately በጣም ብዙ ጊዜ የሚታወቀው እንዲያውም የተፈጠርነው ለአንተ ነው፣ በአንተ ልክ ነው ይላል። እንዲያውም ነፍሳችን አንተን አግኝታ እስከምትረካ ድረስ እንደተቅበዘበዝን ነው የምንኖረው ይላል። ውስጣችን ያለው void ነገር ለሳንቲም አይደለም የተሰራው፣ ለክብር ለዝና አይደለም። ለዚህ ነው አሁን ገንዘብ፣ ክብር፣ ዝና፣ ሹመት፣ ሀብት ያላቸው ሰዎች depressed ሆነው አንዳንዶቹም ራሳቸውን የሚያጠፉበት ምክንያት ይሄን ባገኝ እሞላለው ብለው ስለሚያስቡ አይሞላም። ቦታው ትልቅ ነው። እግዚአብሔር ነው የተነቀለው ከዚህ ከውስጣችን። እግዚአብሔር ነው መተካት ያለበት እና እግዚአብሔር ነው የኛ reward። በእግዚአብሔር ተሞልተን መፈለግና በእግዚአብሔር ሳይሞሉ መፈለግ በጣም የተለያየ ነው። አሁን ይኸውልሽ እዚህ ካነሳነው አይቀር በጣም ብዙ ክርስቲያን ለምንድን ነው የሚንከራተተው? በጣም ይንከራተታል ከቦታ ቦታ። እዚህኛው ጋር ሄጄ ባስጸልይ እንትን ይሆንልኛል፣ እዛኛው ጋር ይሻላል፣ እንትና ነው የሚሻለው፣ እንትና ጋር ያለው ነው በጣም የሚሰራው፣ እንትን ጋር ደግሞ የሚንከራተተው ለምንድን ነው? የማይሞላውን ጎሬ በሆነ ነገር ለመሙላት ትልቅ ስለሆነ መጀመሪያ ሰው በክርስቶስ ሙልት ማለት፣ በክርስቶስ ውስጥ ራስን ማግኘት፣ በክርስቶስ የሚገኘውን ህይወት ግጥም ካልን ግን የሚያስፈልጉን ነገሮች ራሱ perspective ይኖራቸዋል። ስናገኛቸውም ራሱ የእግዚአብሔር መደነቂያ ምክንያት ይሆነው። ሳሙኤልን አግኝታ እኮ ሀና መዝሙሯ እኮ really ሳሙኤልም የለበትም። እንዲያውም ብዙ ትንሽ ነው ስለ ልጅ የተናገረችው። እግዚአብሔር እንዲህ ነው እወቁ፣ ይገድላል፣ ያድናል፣ ወደ ሲኦል ያወርዳል፣ እንደዚህ አምላክ ነው። እግዚአብሔር ጸሎታቸውን የመለሰላቸው ሰዎች እኮ በአብዛኛው ስለ ስጦታው በጣም እየተደነቁ ሳይሆን የምታያቸው ስለ እግዚአብሔር በጣም እየተደነቁ ነው።
እግዚአብሔር ነው ultimate ስጦታችን። እግዚአብሔር ነው ultimate የጸሎት መልሳችን። ልክ ነው። Powerful ነገር ነው።
እውነት ነው። በጣም እውነት ነው። ደግሞ እውነት ነው። እንደዛ ነው። የሚያጠግብ አምላክ ነው እግዚአብሔር፣ የሚያረካ የሚያጠግብ አምላክ ነው ያለን።